ቆይታችን እንደቀጠለ ነው። አዲስ መዝናኛችን እንግዲህ ዛሬ መግቢያችን ላይ እንደነገርናችሁ እንደ መዝናኛ ክፍል ሳይሆን እንደ ተቋም ልዩ ቆይታ፣ ልዩ ጊዜ እያሳለፍን ነው ከእናንተ ጋር የምንገኘው። ደግሞ በእንግዳ ሰዓታችን ተመለስን።
ተመለስን። እንግዲህ ያው እንደነገርናችሁ ሰብሰብ ብለን ያለ ነው ዛሬ ከካሜራ ጀርባ ያሉ የስራችን የጀርባ አጥንት የሆኑ ሰዎችን የምናመሰግንበት ፕሮግራማችን እንደሆነ እንግዲህ ቀደም ሲል ገልጸናል። አሁን ደግሞ የተቋማችን የስራ ኃላፊን ይዘን ተመልሰናል።
አዎ፣ እዚህ የጋበዝነው እንግዳችን በምክትል ዋና ስራ አስፈጻሚ ማዕረግ የሀብት አስተዳደር ዘርፍ ኃላፊ አቶ ጌታቸው ዳዲን ጋብዘናል። ምንድን ነው ዝም የምትሉ? ምንድን ነው?
እንኳን ደህና መጣ።
እንኳን ደህና ቆያችሁን። በህብረት አንድ ላይ ሆናችሁ ደግሞ ሳገኛችሁ ደስ ብሎኛል። እኔም ብዝሃነታችንን እያረጋገጥን ነው። ብዝሃነት ከውስጥም ከውጭም ስለሆነ እኛ ደግሞ እንዲመስላችሁ በመገኘታችሁ ደስ ብሎኛል። በመሃላችሁ በመገኘት
እኛም ደስ ብሎናል።
ስራችን ሙሉ ነው። በተለያዩ ዘርፍ ሙሉ የሆነ ዳቦን ደግሞ አንተ ትቆርስልን ዘንድ እንደዚሁ እንደከደድ ነው እየጠበቅንህ ነበረ። ስለዚህ ከዛ እንጀምር።
በጣም ደስ ይላል። መልካም፣ እንግዲህ የጀመርነው ስራ ያሳካልን፣ ለቀጣይ ስራችን ጥንካሬና ብርታት ይስጠን፣ ዳቦንም ይባርክልን ብለናል።
አሜን። አሜን።
ያው እንግዲህ አዲስ ሚዲያ ኔትወርክ በልዩ ልዩ አማራጮች በልዩ ልዩ ቋንቋዎች የተለያዩ ስርጭቶችን ተመልካችን ተደራሽ እያደረገ እንደሆነ ይታወቃል። እና እስኪ ምን ምን ስራዎች እየተሰሩ ነው? በተለይም ደግሞ አሁን ላይ በመዝናኛው ዘርፍ በቋንቋዎች በራሱ AMN Plus ብሎ የራሱን station ከፍቷል እና ከሱ አንጻርም ምን ስራዎች ላይ ይገኛል ተቋሙ?
እንግዲህ ተቋሙ አብዛኛው ምን እየሰራ ነው የምለው ነገር አገልግሎታችን ለአድማጭ ተመልካች ስለሆነ ምን እየሰራ መሆኑን አድማጭ ተመልካቹም እያየ ነው። ይሄንን ከጀመርን ውጤት ሪፎርም ከጀመርናቸው ጊዜ ጀምሮ ብዙ ልዩነቶች እያሳየን ነው ያለ ነው። ከሰው ኃይል ሪፎርም ጀምሮ፣ ከቴክኖሎጂ ሪፎርም ጀምሮ፣ ከይዘት ሪፎርም ጀምሮ ብዙ ስራ ተሰርቷል። አብዛኛው የሰራናቸው ስራዎች ወደ ስራ እየተተረጎሙ ውጤት እያስገኙ ነው። አድማጭ ተመልካችም እያየ ነው። እንዳቀድነው ብዙ የጀመርናቸው ነገሮች አሉ፣ ያልጨረስናቸው ደግሞ ነገሮች አሉ። የሪፎርም ስራ ከጊዜ ወደ ጊዜ እየተሻሻለ ነው የሚሄደው። ከአቅም ግንባታ ጀምሮ የሚዲያ complex እየተገነባ ነው ያለው። ዘመኑ አለ ተገኘ ደረሰበት የተባለውን ነገር ቴክኖሎጂዎችን ገዝተናል። ብዝሃነትን ባማከለ ሁኔታ የቋንቋ ስርጭታችንን አስፍተናል። መጀመሪያ አማርኛ ቋንቋ ነበረ። ከዛ አፋን ኦሮሞ እያል፣ ትግርኛ እያል ሌሎቹም ወደ 7 አድርሰናል። በሀገር ውስጥ ቋንቋ 5 የሀገር ውስጥ ቋንቋዎችን እያሰራጨን ነው ያለው። አረብኛንና እንግሊዘኛን ጨምሮ 2 ቋንቋዎች ደግሞ እየተሰራጨ ነው ያለው። ተደራሽነታችን ለከተማ ነዋሪ ብቻ ሳይሆን ዓለም አቀፍ እያደረግን ነው ያለነው። ይሄ ይቀጥላል። በተለይ AMN Plus የጀመረው ነገር የስርጭት ስፋታችን አድማሳችንን በጣም ተደራሽ እያደረግን ነው ያለነው። ኢትዮጵያ የ80 ብሔረሰብ አገር ነች ስንል ያንዱ ያንዱን ባህል እንዲያደንቅ፣ በተለይ ደግሞ ከተማ አስተዳደሩ እዚህ ውስጥ ያለው ነዋሪውን መምሰል አለበት በሚሰራቸው ስራዎች እየተባለ ብዙ ነገሮች እየተሰራ ነው ያለው። ሚዲያ ከሁሉም ደግሞ ቀዳሚ ነው። ቋንቋን በማስፋት፣ ባህልም ከማስተዋወቅ፣ ቱሪዝምን ከማስፋፋት አንጻር አሁን አዲስ አበባ የደረሰችበትን ነገር ለዓለም እያሳወቅን ነው ያለው። በመዝናኛ ዘርፉ ከተማ ነዋሪውን የሚፈልገውን ፍላጎት እያሟላ ነው ያለው። አዲስ Talent Show ይህን እያረጋገጠ ነው ያለው። በሙዚቆሎጂ ይህን እየሰራ ነው ያለ ነው። ድራማዎች አሉ፣ sitcom ድራማዎች በተለያዩ ቋንቋዎች እየመጣ ነው ያለው። የጀመርናቸው አሉ፣ በቅርቡ የሚጀመሩ ደግሞ ነገሮች አሉና ስለዚህ በመዝናኛውም ሰፊ የሆነ ስራ ለመስራት በማህበራዊ ኢትዮጵያ ድረስ አጠቃላይ አዲስ አበባ በተለያዩ መልኩ እየታየ ያለው ለውጥ ተደራሽ በማድረግ ብዙ ስራ እንሰራለን።
እንሰራለን፣ ጀምረናል ነው፣ አልጨረስንም። ገና በርካታ ነገሮች ይጠበቅብናል። ስለዚህ ለዚህ ደግሞ በሰው ኃይሉም በቴክኖሎጂም በተለያየ መልኩ ዝግጁነታችንን እያበሰርን ነው ያለነው። ለዚህ ሁሉ ብቃት ያለው የሰው ኃይል ደግሞ ይዘን ተነስተናል።
በነገራችን ላይ ተመልካቾች፣ ዛሬ ፕሮግራማችን እንግዲህ መግቢያችን ላይ እንደነገርናችሁ የተለያዩ ፕሮግራሞች ወደ እናንተ የሚደርሱ የበዓል ፕሮግራሞቻችንን የሚሰሩ ከካሜራ ጀርባ ያሉትን እንግዳ አድርገን እናመሰግናለን ብለን የምናወድስበት ቀን ነው ስንል እዚህ ፊት ለፊት ደግሞ ያመጣ ነው አቶ ጌታቸው ወደ እናንተ የሚቀርቡ ስራዎችን እንግዲህ እቅድ በተለያየ ክፍል በመዝናኛው፣ በአማርኛው፣ በትግርኛው፣ በኦሮምኛው፣ በእንግሊዘኛው ሲመጣ ፕሮፖዛላችን የሚመጣበት፣ እንዲጸድቅ የሚደረግበት፣ የሚሻገርበት ክፍል ነው። ከጀርባ ስንጀምር ከፊት አንድ ትልቅን ሰው አምጥተን ነው። ታዲያ በዓል በቅርቡ ደግሞ አሳልፈናል። ገናና ጥምቀትን ባሳለፍነው ሳምንት ጥምቀትን በድምቀት አክብረን አሳልፈናል። የጥምቀት ስራ ላይ እጅግ በጣም ድምቅ ያለ፣ ቤታችን ባንሆን እንኳን፣ የሚከበርበት ስፍራ ላይ ባንሆን እንኳን ተቋማችን ውስጥ ራሱ በዓሉን የመሰለ ቀለም ነበረው። ብዝሃነትን እየጠበቀ እጅግ በጣም የሚያምር ቆይታ ነበር ተቋማችን ውስጥ የነበረውና የስራ ሁኔታችን እርስ በርስ ያገናኘናል፣ ያስተሳስረናል። ከዛ አንጻር ከብዝሃነትም አንጻር ደግሞ በዓላት ላይ ከጀርባ ያሉትን እናወድስ ብለን ዛሬን አስበናልና እዛ ላይ ደግሞ ሀሳብ ስጠን።
ከዛው ጋር አያይዘህ ጌች፣ ምናልባት አሁን እኛ እዚህ ጋር የጋበዝናቸው የተወሰኑ ሰዎችን ነው። ምክንያቱም የሚዲያ ስራ ይታወቃል። በዓል ሆነም በአዘቦቱም ቀን ሁሌ ስርጭት አለና በስራም አጋጣሚ በሌሎች ምክንያቶች እዚህ ያልጠራናቸው ወይም እዚህ ላይ ያልተሳተፉ በርካታ ሰዎች ይኖራሉ። እነሱንም ታሳቢ አድርገህ እውቅናም እንድትሰጥልን የበዓል ስራችን ምን ይመስል እንደነበር አያይዘህ።
እንግዲህ አንድ ስራ ሲሰራ ውጤታማ ነን ስንል በትብብር ነው ይሄ ነገር መምጣት የሚችለው። Team spirit መፈጠር መቻል አለበት የሚል ነገር እሳቤ ይዘን ነው ወደ ስራ የገባነው። በትብብር ማሸነፍን ነው ዋናው ነገር። እንግዲህ ጋዜጠኛው የይዘት ስራውን ሲሰራ ከጀርባ ደግሞ ከፋይናንስ ጀምሮ ከበር ላይ እስከ ላይ ድረስ ያለው በትብብር እየሰራ ነው ያለ ነው። የኛ ስራ ከአመራሩ እስከ ታች ያለው ባለሙያ በትብብር የሚሰራ ውጤት ነው። የኛ ህብረት የኛ መተባበር ውጤትን እያስገኘ ነው ያለው። ይሄ እንደ ትልቅ ሀብት አድርገን ማስቀጠል መቻል አለብን ነው። ሌላው የበዓል ቀን አብዛኛው ጋዜጠኛና ሌሎቹ የህብረተሰብ ክፍል ስራ ላይ ሙሉ አሉ። ጋዜጠኛውም ደግሞ ቤት ያለውን ነገር ሌላው የሚያገኘውን ነገር በቅርበት እንዲያገኝ ተብሎ ከታች የግቢ ውበትና ጥበቃ ጀምሮ በትብብር ነው እንትን እያለው። ሌሎቹ አሁን ቤታችን እነዚህ ጋዜጠኞች ቤታቸው ውጪ ሲሆኑ ስራ ላይ ሲሆኑ ቤት አንሆንም ብሎ ቡና በማፍላት በዓላዊ ድባብ እንዲኖረው የተለያየ ዳቦ የተለያየ ነገሮችን ግብአቶችን በማቅረብ አገልግሎት እየሰጡ ነው። አብሮነት ከዚህ ይጀምራል ማለት ነው። ስለዚህ የበዓል ስራዎች ሁል ጊዜ የጋራ በመሆኑ የበዓል ድባብን ስቱዲዮ ውስጥ እየፈጠሩ ነው ያሉት። ይሄ ትልቅ ነገር ነው እና ይሄ በትልቅ ተነሳሽነት እየተፈጠረ ነው ያለው። ከኋላ ድጋፍ ባገኙ አይዟችሁ ከጎናችሁ ነው ማለት ትልቅ ነገር ነው። ይሄ በግቢ ውበትና ጽዳት በጥበቃ አካባቢ ያሉት የትብብር መንፈሳቸውን እያሳዩ የበዓል ድባብ እየፈጠሩ ይሄ ይቀጥላል። ይሄን ያደረጉ ሰራተኞች እና ባለሙያዎች በጣም ምስጋናን አቀርባለሁ።
አዲስ ሚዲያ ኔትወርክ እንግዲህ እዚህ ላይ አያበቃም። 2017 ላይ በደረሰበት ስኬት መጨረሻው ነው ብለን አናስብም። መንደርደር ጀመርን ብለን ነው የምናስበው። ወደፊት ምን አለ፣ ምን ይነሳል የሚለውን ደግሞ እንቀጥል።
እንግዲህ ወደፊት ብዙ ነገሮች አሉ። አዲስ ሚዲያ ኔትወርክ ቅድም እንደገለጽኩት ትልቅ የሚዲያ complex እየሰራ ነው ያለው። የስራ አካባቢውም ለሰራተኛ ምቹ ሁኔታን የመፍጠር አይነት የመዝናኛ ድባብ ያለበት ተቋም፣ ዘመናዊ ቴክኖሎጂ የታገዘ ስቱዲዮ ያለበት ተቋም ለመሆን ጥቂት ጊዜያት ነው የቀረው። ከሀገር ውስጥም እየተወዳደርን ከዓለም አቀፍ የከተሞች ደረጃ ያለው ሚዲያም ለመወዳደር ቅድመ ዝግጅቶችን ጨርሰናል ማለት ነው። ህብረተሰቡ የሚፈልጋቸውን ነገሮች በጥናት እያረጋገጥን ነው ያለነው። ከዛ የተነሳ ደግሞ አዳዲስ ይዘቶችን እንመጣለን፣ አዳዲስ አቀራረቦችን ይዘን እንመጣለን። ይሄ ጥናት እየተጠናቀቀ ስራ እየሰራን ወደ ተግባር እየቀየርን በእቅድ ያሉ ነገሮች በውጤት እየተገለጸ የሚሄድበት ነውና ቅድመ ዝግጅታችን እውነት ለመናገር በርካታ ነገሮች አሉ።
በጣም እናመሰግናለን። እንግዲህ ተያይዘው ተነስተዋል አይደለ? ሁሉም እዚህ ጋር ልናነሳቸው የሚገቡ ጥያቄዎችን አያይዘህ መልሰህልናል። እንግዲህ አክብረን እዚህ ቦታ ስለመጣ ያው የስራችንም አካል ነው፣ አንተም የኛ አካል ነህ። በጣም እናመሰግናለን።
ቡናው የት አለ? ሳታጠጡ በደረቁ ልትልኩኝ ነው ወይ?
እንጠጣለን፣ ዳቦውን ቆርሰናል፣ እንበላለን። እንግዲህ
የምታነሳው ሀሳብ ግን ካለ ግን
ትልቁ ነገር የአዲስ አበባ ከተማ ነዋሪ፣ የአዲስ አበባ ከተማ አስተዳደርም ትልቅ ኃላፊነት ሰጥቶናል። ኃላፊነት የሚሰጠው ዝም ብሎ አይደለም። ኃላፊነትን ይወጣሉ ብሎ በማመን ነው። እኛ ደግሞ ትልቅ ትልቅ ኃላፊነትን በብቃትና ለመወጣትና ህብረተሰቡን፣ ነዋሪውን፣ ከተማ አስተዳደሩን የሚያኮራ ስራዎችን እንሰራለን ብለን ሰንቀን ተነስተናል። ይሄ የምናገረው እኔ ዝም ብዬ አይደለም። እያንዳንዱ ባለሙያ እየተጋ ያለው ነገር ተስፋ የሚሰጥ ነው። እየሰራ ያለው ነገር ተስፋ የሚሰጥ ነው። እያደረገ ያለው commitment ተስፋ የሚሰጥ ነው። 24 ሰዓት 7/24 ተብሎ የተገባው በከተማ አመራሩ በእኛ ዘንድም እየተከበረ ነው ያለው። ሜትሮፖሊታን ስንል 24 ሰዓት ስራ ላይ ነን ማለት ነው። ከተማ አስተዳደሩ እየሰራ ያለው ነዋሪው ያለበትን ኑሮ ሁኔታ በያለበት ቦታ እየተንቀሳቀስን እንዘግባለን ማለት ነው። ከሚዲያ የሚጠበቀው ይሄ ነው። በእናንተም በጣም እየተማመንኩ ነው ያለሁት። ምክንያቱም እየለፋችሁ ያለው ውጤታማ ስራ ነው። ውጤትም እያየንበት ነው። ለዚህ ሲባል ይሄን እናደርጋለን ስንል ለህብረተሰቡም ለአድማጭ ተመልካችም ቃል ስንገባ እናንተ በምትሰሩት የእናንተ ተነሳሽነት ነው።
ያው ከፕሮግራሙ ዓላማ ስነሳ የማመስገኛ ቀን ተብለዋልና የእውነትም እኔ ጥያቄ ሳይሆን እንዲሁ መገናኘታችንም ያልቀረ እንደውም ትንሽ ክፍሉን ወክዬ ላመሰግን ስለፈለኩኝ ነው። ብዙ ተቋማት ላይ የምናያቸው ጉዳዮች አሉ። እኔ ለራሴም ስነሳ ሶስተኛ መስሪያ ቤቴ ነው እዚህ ስቀጠርና ብዙ ያለፍናቸው በህይወት ስኬታችን ላይ ያለፍናቸው ጉዳዮች አሉና አዲስ ሚዲያ ኔትወርክ እውነት ለመናገር በጣም እድለኞች ነን። እዛ ተቀጥረን ስንሰራ እንደ ቅጥር ምናምንም ሳይሆን እንደ ቤታችን፣ እንደ እናታችን ቤት፣ እንደ አባታችን ቤት ነው ምናየው። ይህን የምንልበት ሁሌ ምክንያት እኛ ስንሰራ በስራዎቻችን ጀርባ ቅድም ሲነሳ እንደነበረ ሁሉ ተቋም አንድ spirit ሆኖ ነው የሚሰራ። አማርኛ ክፍል ነኝ፣ ትግርኛ ነኝ፣ ኦሮምኛ ነኝ፣ ዘርፍ ነኝ ብሎ ሳይከፋፍል ከታች እስከ ላይ ያሉትን ቅድም ሲነሱ የነበሩ ለፕሮግራሞቻችን ድምቀት፣ ለስራዎቻችን ውበት ሁሉ እጅና ጓንት ሆኖ ሲሰራ በጣም ጎልቶ የሚወጣ ከተቋማት ለየት የሚያደርገው አንድ ባህሪ ነውና ከዛ በዘለለ ደግሞ ኃላፊዎቻችን በጣም እኔ እውነት እንትን ላለሁኝ ከዚህ በፊት የነበርናቸው ጉዳዮች ላይ የሰራናቸው ስራዎች ሊያዩ ይችላሉ። ግን እንደዚህ ፊት ለፊት ወጥቶ በምንሰራቸው ስራዎች ላይ አስተያየት መስጠት ደግሞ ለአንድ ጋዜጠኛ ግብአት ነው ብዬ ስለማስብ ሁሌ እከታተላለሁ። ማህበራዊ ሚዲያም ይሁን በምንገናኝበት ኮሪደር ላይም ይሁን ሀሳቦች ይሰጡናል የቅርብ አለቆቻችን። ከሳቸው አንዱ አቶ ጌታቸው ነውና በዚህ አጋጣሚ ሳላመሰግናቸው አላልፍም።
አመሰግናለሁ። ዛሬ እንግዲህ እንደዚህ ሁሉም ሰው አንድ ላይ እንደዚህ ፏ ብሎ አምሮበት እዚህ ስለተገናኘን በጣም ደስ ብሎኛል። የኛ ስራ እንግዲህ እንደሚታወቀው በአንድ ሰው ብቻ የሚሰራ አይደለም። በጣም ብዙ ሰዎች participate እያደረጉበት ነው የሚሰራ። ብዙ ጊዜ አንቺን ማንሳት እንደጀመርሽ ቅድም ፊት ለፊት የምንታየው እኛ ልንሆን እንችላለን። ግን አዲስ ሚዲያ ኔትወርክ በሁለት እግሩም ሶስት እግሩም አራት እግሩም ይሁን የቆመ በብዙ ሰዎች ነው። አቶ ጌታቸውን በዚህ ማለት የምፈልገው አመሰግናለሁ ማለት ነው። ምክንያቱም አዲስ ሚዲያ ኔትወርክ እንደ ተቋም ሳይሆን እንደ ቤተሰብ እንደ ቤታችን ነው የምናየው። እኛ ብቻ አይተን አይደለም ደግሞ እነሱ እንደዛ እንድናይ ስላረጉን ነው። አለቆቹ አለቃ ነኝ እንዲህ ነው አይመለከተኝም፣ በደረጃችሁ አወሩ ምናምን ብሎን አያውቁም። አጠቃላይ አዲስ ሚዲያ ውስጥ ያለው ነገሮች ለስራ በጣም እንድትሰሪ የሚያደርግሽ ነገር ነው። ታስታውሳለሽ፣ አዲስ አመት ላይ በር ላይ ቆሞ አበባ እየሰጡን እንኳን ደህና መጣችሁ እንኳን አደረሳችሁ እያሉን ሲያስገቡን የተሰማኝን ደስታና ስሜት ልነግርሽ አልችልም። በጣም ነው ደስ አለኝ ማለት ነው።
ይሄ አበባ መስጠት በጣም ትልቅ ነገር ሆኖ እኮ አይደለም፣ ግን respect ኡን ነው የምታስቢ። የበዓል ጊዜ ቡና ይፈላል፣ ምግብ ይመጣል። ምንም ሳይመስልን ስቱዲዮ ገብተን እኛም ፏ አድርገን እንወጣለን። Thank you ላሉ ብዙ ድርጅት ላይ thank you ምናምን መባባል የለም። በቃ ሰራሽ ሄድሽ። እዚህ ግን thank you አሪፍ ነው። ብዙ የሚመሩን ሰዎች የአንቺ ፕሮግራም አሪፍ ነበር፣ ትናንት አይቼ ነበር፣ እንዲህ እንዲህ ብታደርጊ ደግሞ የበለጠ አሪፍ ነው። ቋንቋ የሚሰሙም የማይሰሙም እና ቋንቋ እንኳን ባልሰማ እኮ በጣም እየሰማው ነበር፣ በጣም ያምር ነበር፣ ቆንጆ ነበር እና ቀጥይ፣ በርቺ። እንዴት ሞራል እንደሚሰጥሽ አንቺ ታውቃለሽ ጋዜጠኛ ስለሆንሽ።
እሺ፣ እናመሰግናለን። ያው እንግዲህ አሁን እንዳነሳሽው ነው አንቺ የሚዲያ ስራ የ team የ group ስራ ነው። ሁሉም ኃላፊነት አለበት። ሁሉም ለስራው መድመቅም ለስራው መበላሸትም ኃላፊነቱ ይወስዳል እና በግቢያችን ውስጥ በምናደርገው ቆይታ ደህንነታችን ተጠብቆ ሰላም ተሰምቶን እንድንውል ስራችንን ላይ ትኩረት እንድናደርግ ከሚያደርጉን ሰዎች መካከል ደግሞ እዚህ ጋር አሴ አለ። አሴ የምትለው ነገር የለም?
እድሉ ስለሰጠኝ በጣም አመሰግናለሁ። አዲስ ሚዲያ ኔትወርክ በዓሉ በሚደረግ ሰዓት የአሁኑ ብቻ በዓል አይደለም፣ ሁልጊዜ ነው። እኛ ሰራተኞቻችን ሁልጊዜ ጥሩ ነገር እንዲሰሩና በሚመቻቸው ሰዓት እኛንም ጠርተው ብዙ ነገር ከኛ ጋር አብረው እንዲሰሩ ስላደረገን አዲስ ሚዲያን አመሰግነዋለሁ። የእኛም ክፍል ቤታችን ልጆቻችን ጋር ወይ ወንድሞቻችን እህቶቻችን ጋር ባንውልም አዲስ ሚዲያ ኔትወርክ ያደረገልን እውነት ለመናገር ከቤታችን ከልጆቻችን ጋር እንደዋልን አድርጎ ነበረ ያዋለንና እኛም ከሚዲያ ሰራተኞች ጋር፣ ከጽዳቶች ጋር፣ ከጥበቃ አባሎችም ጋር አብረን ሆነን ተባብረን እየሰራን አመት በዓሉን በጣም ደስ በሚል ሁኔታ ነው ያከበርነው። በዚህ ላይ ሌላ ለማመስገን የምፈልገው እውነቴን ነው፣ በሚዲያ አማካኝነት ለጥበቃውና ለጽዳቶች የተደረገው ነገር አመት በዓሉን አዲስ ሚዲያ ውስጥ ሳይሆን ቀሪ ንብረት ቀሪ ነገር ተሰጥቶን ቤታችን ሄደን ያንን ነገር የሚዲያውን ለእኛ የተደረገልን ነገር ከልጆቻችን ጋር አብረን ተካፍለን ያደረግነው ነገር የሚዲያውን የሚያስመሰግን ነገር ነው።
ዛሬ እንግዲህ እኛ ካሜራ ፊት ስንበላ እየተመለከቱን ነበር ያሳለፍነው። ዛሬ ደግሞ እነሱ ሲበሉ እኛ እየጋበዝን ብሉልኝ፣ ጠጡልኝ፣ ጠብር ግፍ ነው ሜርሲ አይደለ?
እንዴ ታዲያ እና አታይም እንዴ?
ሁላችን እንግዲህ ድርሻ ተቀያይረናል። በሹፍርናው፣ በካሜራ ስራ፣ በተለያየ ዘርፍ ከጀርባችን ላሉ ላባቸውን ጠብ እያረጉ ቀን ከሌት ከኛ ጋራ የሚሰሩ ባልደረቦቻችን አሉ። ሚና ተቀያይረናል። ግን አይደል ሱቴ?
አዎ እንግዲህ ዛሬ እዚህ ጋር እንዳደረግነው የአንድነት ጊዜ ሌሎች ደግሞ ከጀርባችን ያሉ እነሱን አይደል እያመሰገንን ያለ ነው። ከጀርባችን ያሉ ካሜራ እንዲሁም በግቢ ጽዳትና ውበት እንዲሁም በጥበቃ ያሉ ባልደረቦቻችን ዛሬ ደግሞ እኛ ስናደርግ የነበረውን እነሱ ሲያደርጉ እናያለን። እኛ በተራችን ተመልካች ነን ማለት ነው። ዛሬ
ጋባዥ ላይ ደርሰናል። ጋባዥን ተጋበዙልን። እየበላ ጌቺ እየበላ
እንመለሳለን።
እየበላሁ እንዴ በጣም።